ሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ቢላል መረጃ ነው። ከመረጃው ጋር ሰኢድ መሐመድ ነኝ። አብራችሁን ቆዩም። በብሪታንያ ሙስሊሞችን የተሳደቡ ሁለት ግለሰቦች ተፈረደባቸው። እኒህ ግለሰቦች ለእስር የተዳረጉት ሙስሊሞችን በሃይማኖታቸው ምክንያት ክብር የሚነካ የዘለፋ ንግግር በማድረጋቸው ነው። የአካባቢው ፍርድ ቤት ዳኛ የሆኑት ባሮን እንደተናገሩት ይህ በግልጽ የሚያሳየው ለሙስሊሞችና ለስደተኞች ያለን ግልጽ ጥላቻ ነው ብለዋል። አቶ ጎልደን በ18 ሳምንት እስር ሲቀጣ ወይዘሪት ፍራንሰን ደግሞ የ36 ሳምንታት እስር ተበይኖባታል። እኔ በጣም እርግጠኛ ነኝ ወይዘሪት ፍራንሰንና አቶ ጎልደን ወደዚህ ፍርድ ቤት የመጡበት ምክንያት ሙስሊሞችንና ስደተኞችን ለማንቋሸሽ ስለመሆኑ ምንም ጥርጥር የለኝም የሚል አስተያየት ሰጥተዋል። ዳኛው ከችሎቱ በኋላም ተከሳሾቹ ለሙስሊሞች ያላቸውን ጥላቻ በቃላትና በተግባራቸው በግልጽ አሳይተዋል። ፍራንሰንና ጎልደን በደቡብ ምስራቅ ለንደን የሚኖሩ ጽንፈኛ እንግሊዛውያን ናቸው። እነዚህ ሙስሊሞች በሀገራችን እንዲኖሩ አንፈልግም የሚሉና ተመሳሳይ ይዘት ያላቸው ጸያፍ ንግግሮችን ተናግረዋል። ፍራንሰን ከተፈረደባት በኋላም ችሎቱን በመድፈር መስኮቱን ስታጋጭና በኃይል ስትማታ ታይቷል። ወይዘሪቷ በብስጭት የዛሬው ቀን በጣም አሳዛኝ ዕለት ነው፣ እኔ ይህን ድርጊት የፈጸምኩት ለሀገሬ እንግሊዝ ፍትህ ብዬ ነበር ስትል አስገራሚና አሳፋሪ አስተያየት ሰጥታለች። ውድ የቢላል መረጃ ተከታታዮቻችን መረጃችንን በዚሁ ቋጨን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።